የአዲስ አበባ ከተማን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን በጥልቀት በመዳሰስ የከተማዋ ድምጽ በመሆን እየተጋ የሚገኘው አዲስ ሚዲያ ኔትወርክ ከተጣለበት ኃላፊነት ባሻገር በማህበራዊ ጉዳዮች ላይ የበኩሉን ሚና እየተወጣ ይገኛል። ይህንን መነሻ በማድረግም የአዲስ ሚዲያ ኔትወርክ አመራሮችና ሰራተኞች በጋራ በመሆን የገና በዓልን ምክንያት በማድረግ በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ለሚገኙ ወገኖች ማዕድ በማጋራት ብሎም የአልባሳትና የንጽህና መጠበቂያ ቁሳቁስ ድጋፍ በማድረግ ያለንላችሁ መንፈስ አጋርተዋል። የአዲስ ሚዲያ ኔትወርክ አመራሮችና ሰራተኞች ለማዕከሉ ማደግ እያደረጉት የሚገኘው ሙያዊና ቁሳዊ ድጋፍ ለማዕከሉ ትርጉሙ ታላቅ ነው ሲሉ የማዕከሉ ስራ አስኪያጅ ቢንያም በለጠ ይናገራሉ።
ይሄ ያለበት ቦታ እንግዲህ የአዲስ አበባ ከተማ መስተዳድር የሰጠን ቦታ ነው። በዚህ አጋጣሚ ክብርት ወይዘሮ አዳነች አቤቤን እናመሰግናለን። በጣም የተለያየ ድጋፍ በበዓልም በማንኛውም በምንፈልገው ነገር እያገዙን ይገኛሉ። የመቄዶንያ ወጪ በአሁኑ ሰዓት በቀን 2 ሚሊዮን ብር በላይ ሆኗል። ስለዚህ ድርጅቱ እየሰፋ ወጪውም እየበዛ ነው ያለው። ይሄን ለማገዝ ነው እንግዲህ ዛሬ አዲስ ቲቪ ማዕከላችን ድረስ በመምጣት ማዕድ ማጋራት ያደረጋችሁት እጅግ በጣም ትልቅ ስራ ነው። በጣም እናመሰግናለን። አዲስ ሚዲያ እንግዲህ በተለያየ መልክ የሚያግዘን ትልቅ የሚዲያ ተቋም ነው። የእኛም ማስታወቂያዎች በማስተላለፍ፣ documentary በመስራት፣ አንዳንድ ደግሞ እዚህ event ኦች ሲኖሩ እየመጡ በመመዘገብ መቄዶንያ እዚህ እንዲያግዝ፣ እዚህ እንዲደርስ የአዲስ ሚዲያ ተቋም የበኩሉን አስተዋጽኦ አድርገዋል። የድርጅቱን ዋና ስራ አስፈጻሚ አቶ ካሳሁንን፣ እናንተም ኃላፊዎች፣ ሌሎችም ጋዜጠኞች በጣም አድርጌ አመሰግናለሁ።
ሚዲያው ከተሰጠው ኃላፊነት ባሻገር ድጋፍ ለሚሹ ዜጎች አመራሩንና ሰራተኛውን በማስተባበር ማህበራዊ ኃላፊነቱን በአግባቡ እየተወጣ እንደሚገኝ በምክትል ዋና ስራ አስፈጻሚ ማዕረግ የአዲስ ሚዲያ ኔትወርክ የሀብት አስተዳደር ዘርፍ ኃላፊ አቶ ጌታቸው ዳዲ ተናግረዋል። መርሃ ግብሩም የዚህ አንድ አካል መሆኑን በመግለጽ
አዲስ ሚዲያ ኔትወርክ በአዋጅ ከተሰጠው ኃላፊነት በተጨማሪ የተለያዩ ማህበራዊ አገልግሎቶች ላይ እየተሳተፈ ነው ያለው። በቅርቡ ወደ 500 ሰው ምገባ አካሂዷል። ዛሬ ደግሞ የገናን በዓል ምክንያት በማድረግ ከ200 ሰው በላይ ዛሬም ምገባ አገልግሎት ሰጥቷል። ምገባ ብቻ ሳይሆን አልባሳትን ሰጥቷል፣ ቁሳቁሶችን ድጋፍ አድርጓል። ይሄ እንደ ተቋም ተቋማዊ ኃላፊነቱን እየተወጣ ነው። እንደ ዜጋ ደግሞ አዲስ ሚዲያ ኔትወርክ ከሰራተኞቹም ከተለያዩ እንደ ተቋም አመራርና ሰራተኞች ከራሳቸው ከቁርሳቸው ከምሳቸው ቀንሰው የተጎዱ ወገኖችን አለን እንበል በሚል በዓሉን የራሳችን ብቻ ሳይሆን የሌሎቹ የአረጋውያን የተጎዱ ሰዎች አቅመ ደካሞች እናድርግ በሚል በማስተባበር ሰራተኛና አመራሩ ዛሬ ምገባ አገልግሎትን ሰጥቷል ማለት ነው።
ሚዲያው በሚሰራቸው የተለያዩ የይዘት ስራዎች ውስጥ ድጋፍ የሚሹ ዜጎችን ዋነኛው ትኩረቱና ድምፁ አድርጎ እየተጋ የሚገኝ መሆኑንም አቶ ጌታቸው አንስተዋል።
የአዲስ ሚዲያ ኔትወርክ አመራርም ሰራተኛም በየጊዜው ከደሞዛቸው እያዋጡ ከቁርሳቸው ከምሳቸው እየቀነሱ ማህበራዊ ኃላፊነታቸውን እየተወጡ ነው ያለው። ይሄ ብቻ ሳይሆን ከሙያዊ አገልግሎትም እንደ ተቋምም የተጎዱ ሰዎችን ህይወታቸውን ያሉበትን ሁኔታ በተለያየ ድጋፍ documentary እየተሰራ በዜናም በተለያየ event ድጋፍ እየሰጠ ህብረተሰቡ እንዲሳተፍ እንዲደግፍ እያደረገ ነው። ይሄ ይቀጥላል።
በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል የሚገኙ ዜጎች ያላቸው የእርስ በርስ ፍቅርና መከባበር ለሌሎች ትምህርት የሚሆን ነው ያሉት ደግሞ የአዲስ ሚዲያ ኔትወርክ ምክትል ዋና ስራ አስፈጻሚና የቋንቋዎች ዘርፍ ኃላፊ አቶ ብዙ አለም ቤኛ ናቸው። ሚዲያው ተቋሙ የሚፈልገውን ድጋፍ እንዲያገኝ ለማስቻል በሁሉም የመገናኛ አማራጮቹ የሚሰራውን ስራ አጠናክሮ ይቀጥላልም ብለዋል።
እንደ አዲስ ሚዲያ ኔትወርክ ወይም እንደ ሚዲያ ድርብ ኃላፊነት ነው ያለብን። አንዱ በየጊዜው እንደዚህ እየመጣን ከተቋሙ ሰራተኞች ጋር ለእናንተ ያለንን ፍቅር፣ ለእናንተ ያለንን አክብሮት ማሳየት ነው። ሁለተኛ ደግሞ በሚዲያ አገልግሎቶቻችን ሁሉ እንዴት አድርገን ነው መቄዶንያን መደገፍና መርዳት የምንችለው የሚለው በራሱ ሌላው ተጨማሪ ኃላፊነት ስለሆነ በሱ በኩልም ከዚህ በፊት እየሰራን ነው። አሁንም በሚዲያ አገልግሎቶቻችን ሰዎች ወይም ተቋማት ወይም ደግሞ ሌሎች ድርጅቶችንም እንዲሁ እየመጡ እናንተን እንዲጎበኙ፣ ተቋሙንም ደግሞ በሚችሉት አቅም ድጋፍ እንዲያደርጉ ከሚዲያ አገልግሎት ጋር የተያያዙ ስራዎችን ከዚህም በፊት ስንሰራም ነበር። ይሄንን አጠናክረን እንቀጥላለን።
መልካም በዓል ይሁንላችሁ።
ከአዲስ ሚዲያ ኔትወርክ አመራሮችና ሰራተኞች ጋር ማዕድ የተጋሩ ድጋፍ የሚሹ ዜጎችም ምስጋናቸውንና ደስታቸውን አጋርተዋል።
አዲስ ሚዲያን በጣም እናመሰግናለን። ዛሬ ያበላችሁ በእውነት በመዝገባችሁ ሌባ ከማይወስደው ትል ከማይበላው መዝገባችሁ ነው ያለ።
በጣም ደስተኛ ነኝ። እንደዚህም ደስ ብሎኝ አያውቅም። እየበላው እየጠጣው ይኸው ጋቢ፣ አዲስ ጋቢ ተሸልሜ አምጥተውልኛል። እግዚአብሔር ይስጣቸው።
እኛ ያከደማቸው አላህ ይከድማቸው። ብስሚላህ እግዚአብሔር ይከድማቸው።
ጧሪ ቀባሪ አጥተው ተስፋ ለቆረጡ አቅመ ደካማ ዜጎች ተስፋን እየመገበ ለሚገኘው የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል የካቲት 1 2017 በሚያዘጋጀው የገቢ ማሰባሰቢያ መርሃ ግብር ላይ ሁሉም ኢትዮጵያዊ የዜግነት ግዴታውን እንዲወጣም ጥሪ ቀርቧል።